ኮኪ ኮኪ፣ ማንጎ፣ strawberry፣ እሺ pineapple።
ውጪ ከሆነ
ምን አባሽ፣ እኔ እዚህ ቤት መሰራልሽ ምግብ አንሶሽ ነው? በይ ተነሽ።
አይደለም፣ ውጪ ቁርስ እንድንበላ ፈልጌ ነው።
እኔ ደግሞ ከዚህ ቤት መውጣት አልፈልግም።
እኔ ደግሞ እዚህ ቤት ከዋልኩ እማብድ ነው የሚመስለኝ።
ይሁንሽ፣ ግን ቁርስ በልተን ወዲያው መለስ ነው የምንለው። እኔማ ሰው ነሽ ብዬ ቁርስ ቤት ልሰራልሽ ነበር።
እሱን ስንመለስ።
ማን የከፈለው?
ውይ ይሄ ልጅ
ምንድን ነው ታውቂዋለሽ?
ሲሟዘዝ
አልገባኝም።
እባክሽ አሁን እንውጣ። ሜሪ ያለችበት ሞል ላይ ነበር የተዋወቅነው። ስልኬ ተበላሽቶ የዛኔ ነው ላሰራ ሄድኩት። ግን ከዛ ቀን ጀምሮ ይሄ የሙን ጨዋታው አለቀ ብሎታል። ጎረምሳ ቀጥሬ ልኩን ካላሳየሁት እኔ አይደለሁም።
ኧረ እህቴ ተረጋጊ። እዚህ ደረጃ ላይ የሚያደራርስ ነገርማ እኮ አይደለም። ምን ሆነሻል? ምንም ቢሆን እኮ ህግ ያለበት ሀገር ላይ ነው ያለነው። እምቢ ካለ ደግሞ በህግ ስነ ስርዓቱን እንዲይዝ እናስደርገዋለን።
ህግ? እዚህ ሀገር ህጉ ራሱ የሚዳኘው ህግ እየፈለገ አይደል እንዴ? ስንት ወንጀል በሚሰራበት ሀገር እኔ ምቾት የነሳኝ ብዬ ፍርድ ቤት ልመላለስ?
አይ እህቴ እና ተመችቶሻላ? በይ በዚህ ትዳር በጠፋበት ዘመን ይሄ ልጅ እንዳያመልጥሽ ጠበቅ አድርጊው።
ንጹህ እህቴ ነሽ እኮ። ይሄ ከመፍቻና ከመበየጃ ጋር የሚውል ድሃ ወጠጤ ለእኔ ትመኝልኛለሽ? ይሄ ስድብ ነው።
ባይሆን ያንቺ ቃል ነው ስድቡ። ልጁ ጠጋኝ ባይሆን እኮ ስልክሽን ይሄኔ በጣልሽው ነበር። ግን የተከበረ ሙያ ስላለው እሱ ጋር ሄደሽ አሰራሽ። አንቺ ጥለሽው ብትሄጂም ጎዶሎን የምትሞላለት ሴት ትመጣለች። ስለዚህ እንዳይቆጭሽ።
እንደሱ አይነት የምትፈልጊ ከሆነ አይደለም አንድ ደርዘን አመጣልሻለሁ።
የኛ ሮሚዮ ሰብለ ወንጌልን አይተህ የአይን ሻወር ወስደህ መጣ አይደል? ወይ ደፍራ አላወራሃት ወይ ቀርባ አላወራሃት። ምንድን ነው የሚሻለው? ቆይ እኔም እኮ ሰለቸኝ እኮ ወሩን ሙሉ ስለሷ እንዴ ስራው እንደሆነ ረስተዋል እኮ። ስራ ሰው ነው ባለች እኮ።
እሺ ቆይ ምን ላድርግ?
ምንድን ነው አንተ የሀገር ጉዳይ አደረግከው እኮ እንዴ? የአንተ እንደዚህ መሆን አይታ እኮ እሷ እዛ በኩራት ልትፈነዳ እኮ ነው። ሰለቸኝ እኮ እኔም እኮ እንዴ ሁሌ ስላንተ ላስብ እንዴ? አሁንስ በዛ በጣም እንዴ ተው እንጂ እንዴ።
የምርሽን ነው ግን እህቴ፣ ልጁን ለእኔ መረጥሽው ወይስ በቀልድ ልለፈው?
እስካሁን እያብሰለሰልሽ ነበር ማለት ነው?
ንገሪኝ እህቴ፣ ምን ያህል እንደምጠላኝ ማወቅ እፈልጋለሁ።
እንዴ ይሄን ደግሞ ከጥላቻ ጋር ምን ያገናኘዋል? እኔ ያልኩሽ ለሰው ክብር ይኑርሽ ነው እንጂ በምርጫሽ ጣልቃ እየገባሁብሽ አይደለም።
እኔ ለሰው ክብር አለኝ። እኔ ማንንም አልንቅም።
ከዚህ በላይ አንቺ እኮ ሰውን ስትመለከቺ ኪሱንና ብሩን እንጂ አመለካከትና ባህሪውን አትመለከችም።
ይኸውልሽ ቤተሰቦቼ ያላጎደሉብኝን ነገር ከባሌ ማግኘት እፈልጋለሁ። በቃ እኔ ማጣት አልለመድኩም።
ታዲያ ይሄ እኮ ጥገኝነት ነው። እንደውም ከጥገኝነት ወደ VIP ጥገኝነት ተሸጋገርሽ ማለት ነው።
እህ ካሉሽ ዲስኩርሽ አያልቅም።
ምን ፈልገህ ነው የምትከታተለኝ?
ስልክሽ ደህና ነው?
ምን? ቆይ የኔ ስልክ ተመላላሽ ታካሚ ነው እንደሚመስልህ? አዎ ደህና ነው።
እንትን ምን እንደምልሽ እኮ እንትን ጠፍቶብኝ።
የምትለው ነገር ካላወቅህ ታዲያ ለምንድነው መንገዴን የማትለቅልኝ? ለምን አትተወኝም?
ግራ ገባኝ እኮ።
እና እኔ ወደ ቀኝ እንድመልስ ነው የምትፈልገው? ይኸውልህ ትሰማኛለህ? ካሁን በኋላ ደጄ ላይ እንዳላይ፣ መንገዴ ላይም እንዳላይ።
እሺ እሺ።
አሁንስ በጣም በዛ እኮ እንዴ! Customer ኦቹ ሲመጡ እኔ ራሱ መዋሸት ራሱ shame ያዘኝ እኮ እንዴ! የቤት ኪራዩ አስበው ቀን በቀን እየሄደ ነው የሚመጣው። እነሱ ይደውላሉ፣ ብሩ የለ፣ አንተ መተህ ትወስደዋለህ ብሩ። እንዴ በዛ እኮ።
እሺ ምን ላድርግ?
ምን ላድርግ ትልኛለህ እንዴ? ምን ታደርጋለህ እንዴ? ስራውን ቆይ ለምን እንደ ራስህ ሆነህ አትሰራም ግን እንዴ? ብር ብር እንዴ መድኃኒዓለም እንዴ! እኔ ብቻ የምበላ አስመሰልኩህ እኮ። ጭራሽ ትወጣለህ እንዴ? ወይኔ ልስራው እንዴ? እውቀቱ ደግሞ የለኝ። እሺ ምን ላድርግ?
ምንድን ነው ማለት? እኔ ፍቅር አለኝ ለሱ፣ ችግር love እወዳለሁ። ይመችህ ይሁን። ወንድ ልጅ አያለቅስም ይላሉ መጽሐፉን። ፍቅር respect brother።
ለምን አሉ? የት አሉ? Sorry እንግዲህ እኔ ጨምር ትንሽ
ጃምቦ ጨብሰው።
አይ ትንሽ ሞቅ ብሎሻል። ለምን አየር ነገር ንፋስ ወስደሽ ለምን አትመለሽም?
ንፋሱን ማን ይነካዋል እኮ ነው በቃ።
አይ ትንሽ አየር ወስደን እንመለሳለን።
እንትን ቆይ አንድ ጨምር።
ኧረ እንመለሳለን። አየር ይንካሽና ትመለሻለሽ።
አይ ነካኝ እኔ ልንካው በቃ።
እሱ ጋር ነው። አንርቅም።
ማንን እለዋለሁ? ነካዋለሁ።
አንርቅም።
ነካዋለሁ።
አይዞሽ።
እሺ፣ እሺ፣ እሺ። ይሄ እኔ ነዋ። ቆይ።
ጠጭ ጠጭ።
ስለ ቁርሱም ስለ ሁሉም ነገር አመሰግናለሁ።
እዚህ ግቢያችን በር ላይ ብዙ ጊዜ አይሃለሁ። ቆይ ይሄ እንዴት ሊፈጠር ቻለ? ዘራፊዎች ናቸው? ጠጣ እንጂ። ምነው ጥያቄውን አልፈለግከው?
አይ በቃ።
በቃ እሺ፣ የሚለበስ ነገር ላምጣልህ። በእርግጥ ቤቱ የሴት ቤት ነው፣ ግን የቤተሰብ ምናምን የተረሳ አይጠፋም። መጣ።
ጥሩ ሰዓት አልመጣሁም መሰለኝ።
ምንም ነገር እንዳትይ፣ እንደምታስቢው አይደለም።
ምን ማለት ነው? ይሄን ያህል እኮ ዙሪያ ጥምጥም መሄድ አይጠበቅብሽም ነበር። አንተም ብትሆን እህቴ ለማግኘት ይህን ያህል እኔን ማስጨነቅ አልነበረብህም። ደፋር።
ኮኪ ተረጋጊ። ትዕግስቴን እየጨረሹ ነው።
ኮኪ፣ አንቺ እንደምታስቢው ምንም የተፈጠረ ነገር የለም። እህትሽ ራቁቴን መንገድ ላይ አግኝታኝ ነው ይዛኝ የመጣችው። እኔ አንቺን ሁሌም አፈቅርሻለሁ፣ ግን አንቺ እንደምታስቢው ምንም የተፈጠረ ነገር የለም። እባክሽ እባክሽ ኮኪ እባክሽ።
አረ ራቁትህን አንስታ አሁንም እኮ ወርቃ ነይ አንሹ፣ ነይ አንሹ። በጣም ደፋር ነህ። ጭራሽ ቤቴ ስጨርሱ መለሳለሁ።
ቢገባሽ እኔ ንጹህ ሴት ነኝ። እሺ፣ ክብሬና ንጽህናዬን በደንብ የምጠብቅ ሴት ነኝ። ያለ ቦታዬ ደግሞ የትም ቢሆን አልገኝም። አንቺም ብትሆኚ ለደቂቃዎች ባየሽው ነገር ከምትፈርጂ እድሜም ሙሉ ስርሽ ተቀምጬ ባወቅሽኝ ልክ ብትፈርጅብኝ ደስ ይለኝ ነበር። ለሌላ ጊዜሽ ግን አመዛዝነሽ መፍረድን ልመጂ። እሺ።
በር ዘግታችሁ እሱ ራቁቱን፣ አንቺ ደግሞ ልብሱን ታቅፈሽ ሳይ ምን እንዳስብ ነበረ? ንጹህ እኔ
ኮኪ፣ ስለ ሁሉም ነገር እኔ ነኝ ጥፋተኛው። እሷ ምንም ነገር አላደረገችም። ኮኪ፣ ምንም አልሽ ምንም እውነቱን የሚቀይረው ነገር የለም። አንቺን እኔ ለሰከንድ ለሰዓታት ሳላስብ መቆየት ማደርም አልችልም። ትላንት የተፈጠረው ነገር ምናልባት አንድ ሌሊት አንቺን ሳላስብ ለማደር ብዬ እናንተ ሰፈር የሚገኘው አረቄ ቤት ገባሁ። ከዛ በኋላ ብዙ ጠጣሁ፣ በጣም ብዙ። ከዛ በኋላ ምን እንደተፈጠረ አላውቅም። ብቻ ከእንቅልፌ ስነቃ ራሴን ራቁቴን አገኘሁት። እህትሽ ነች ሰብስባ ይዛኝ ገብታ ቤት ብዙ ነገር ያደረገችልኝ። ኮኪ፣ ምንም አልሽ ምንም፣ እኔ አንቺን በጣም ነው የማፈቅርሽ። በጣም ስለ ሁሉም ነገር በጣም አመሰግናለሁ። በጣም እሺ። ይቅርታ አድርጊልኝ ኮኪ፣ እባክሽ ይቅርታ አድርጊልኝ።
ያው ሁሉም ነገር በስልክ አስረድቻለሁ። አሁንም መናገር አይጠበቅብኝም። እና ያው በቃ ያለው ነገር ይሄ ነው።
ያው የጠራው ዋጋ ውድ ቢሆንም ያው ስራውን በቆንጆ መልኩ መጀመር ስላሰብኩኝ ወስደዋለሁ።
ብር በጣም ስለሚያስፈልገኝ ነው የምሸጠው። እና ያው የሱቁም ኪራይ ስላለፈ ምናምን ነው ብር በጣም ስለሚያስፈልገኝ ነው የምሸጠው እንጂ ባልሸጠው እኔ በጣም ደስተኛ ነኝ።
ተረድቻለሁ።
ያው በቃ እንዳልኩ ነው። እሺ እሺ፣ እደውልልሃለሁ። እሺ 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 አባቴ። ያው አማራጩ ይኸው ነው።
በጣም ይቅርታ፣ ምንም ማድረግ ስላልቻልኩ። እሺ።
ትዝ ይልሻል? እማ ስንጣላ ሁለታችንም ትገርፈን ነበር። ለጠባችን ማንኛውንም ምክንያት አትቀበለንም ነበር። ለዛም መጣላትን ሁለታችንም እንፈራለን። ምክንያቱም ክልክል ነበረ። እማ ስትሞት ስንጣላ የሚቆጣን አጣን። ላለመጣላት እማ መቃብር ሄደን ተማማልን። እህቴ ያላንቺ እኮ ባዶ ነኝ። የሚቆጣኝ የሚመክረኝ ማንም የለም። ታውቂያለሽ እህቴ፣ እኔ እብድ ነኝ፣ ግን አልተውሽኝም አንቺ። እኔ ዳሽ ነኝ። ባየሁት ነገር ብቻ ስለተናገርኩሽ ይቅርታ እህቴ፣ አንቺ ልክ ነበርሽ።
ግን ቢያንስ እንዳይጎዳ አግዡ።
እኔ ምንም ማግዘው ነገር የለም፣ ደግሞ አልፈልግም። ታይፔም ደግሞ አይደለም።
ግን የምሩን ነው የሚወድሽ፣ ያስታውቅበታል። እውነተኛ ፍቅር ነው ላንቺ ያለው። እስከ ጥግ ነው የወደደሽ። ማለቴ እንደዚህ አፍቃሪ በጠፋበት ዘመን በዚህ ልክ የሚወድ ሰው መገኘቱ ራሱ፣ ለዛውም ደግሞ የእህቴ፣ በእውነት በጣም ነው ደስ ያለኝ።
እናቴ መብርሃኔ እባክሽ በቃ በይ። የኔ እንድትሆን ሳይሆን የኔ እንደማትሆን በደንብ አድርጌ ያውቃለሁ። ምክንያቱም እኔ ጋ ነው እንጂ ኮከብ ጋር ምንም አይነት ፍቅር የለም። እናቴ መብርሃኔ እባክሽ ብርታቱን አዲ፣ እባክሽ እመቤቴ ጠንካራ ልብ ስጪ።
እኮ hello፣
ልረዳህ እየሞከርኩ ነው፣ ግን ከበደኝ።
እኔ የኔ እንድትሆኝ አላስገድድሽም። በቃ እኔ አንቺን ማየት ለእኔ ትልቅ ደስታ ነው። ሌላ ምንም አልፈልግም። አንቺን የግሌ ለማድረግ ያልሞከርኩት ነገር የለም፣ ግን በቃ አልተቻለም። ስላልቻልኩ ነው በቃ።
እኔ እኮ አልጠላህም፣ ግን ደግሞ ምንም አይነት ስሜት የለኝም። ለዚህ ደግሞ ጊዜ እፈልጋለሁ። ጊዜ ስጠኝ።
ለእኔ በጣም ትልቅ ተስፋ ነው። የሚገርመው ደውለሽ ላገኘ ስትኝ በጣም ነው ደስ ያለኝ። በቃ የተሰማኝን ደስታ አትጠይቂኝ። በቃ ለእኔ ይሄ ነው ደስታዬ። አንቺን ማየት፣ አንቺን ማግኘት፣ ከአንቺ ጋር ቁጭ ማለት፣ ሌላ ምንም አልፈልግም። ስለ ሁሉም ነገር አመሰግናለሁ።
Hello፣ አይገርምሽም? እየወጣሁ ነው የደወልሽው። እሺ መጣሁ መጣሁ።
እሺ እህቴ፣ ምንድን ነው የምትርበተበችው?
ኧረ አልተርበተበትኩም። ትንሽ surprise ሆኜ ነው። ምን እንጃ አላውቅም።
ያው የእህቴ ምክር ለመስማት ያህል ነው።
በቃ ከተገናኛችሁ እኔ ልሂድ፣ ጊዜያችሁን አልሻማ።
No፣ እቤት ሳታደርሰኝማ አትመለስም። እንሂድ። እህቴ ምን ሆነሽ ነው? ደብሮሻል?
ኧረ እኔ አልደበረኝም።
እንሂድ። እሺ።
ተቀበይ።
ለማን ነው? ለኮከብ ልስጥልህ? በጣም ነው የሚያምረው። ይሄንን ደግሞ እምቢ ማለት ከበደኝ።
አዎ በጣም ያምራል። እኔ ቢይዛቸው ግን ውበታቸው ይረግፋል። አየሽው እጅሽ ላይ እንዴት እንደሚያምር።
ምን እያልሽ ነው? አልገባኝም።
ወደሽዋላ እህቴ?
ኮኪ የምትናገሪውን ነገር
የማወራውን አውቃለሁ እህቴ። አንቺ እኔ እንደምታውቂኝ ሁላ እኔም አንቺን በደንብ ነው ማቅሽ። እኔ ጠለዋለሁ ማለት ደግሞ አንቺም ትጠያለሽ ማለት አይደለም።
ኮኪ ይህንን የእብድ ሀሳብሽን እዛው እሺ።
እንደማትወጂው በማማ ስም ትምይልኛለሽ። Hello ሳሚ፣ ደርሶኛል። በጣም ነው የማመሰግነው። መልሼ እደውልልሃለሁ።
አውቃብኝ ይሆን እንዴ? ቆይ ለምንድን ነው በእናትህ ያልማልኩት? መቼስ አልወደውም አይደለ? አዎ አልወደውም፣ አልወደውም። ወይ ንጹህ፣ ምንድን ነው የሆንኩት?
ጥሩ ጊዜ ነበረን። በሰራናቸው ስራዎች ደግሞ ብዙ ደንበኞችን አትርፈናል። አንተ ወንድሜ ነህ። አሁን ካለበት ነገር እንደምትወጣ ደግሞ 100% እምነት አለኝ።
ይገባኛል። በጣም ብዙ በደሎችን ነው የበደልኩ እና እኔ ወንድም እባክህ ይቅርታ አድርግልኝ።
ገንዘቡ አስፈልጎኝ ስለነበር እቃዎችንም አጥጋቢ በሆነ ዋጋ አልሸጥኳቸውም። ወንድሜ ይህ ገንዘብ ይጠቅምሃል። እንካ።
አረ በፍጹም ይሄ አንተ ላይ ካደረግኩብህ አንጻር ካሳ ይሆንልኝ እባክህ እባክህ።
እኔ ቆንጆ ስራ፣ ቆንጆ ብር የሚከፍለኝ ስራ አግኝቻለሁ። እኔ እዛ እገባለሁ። እንካ ይህንን ብር ተቀበለኝ።
እሺ፣ በጣም ነው የማመሰግነው። በጣም።
አሁን ካለህበት ነገር ወጥተህ ደግሞ እንደምታስደስተኝ እርግጠኛ ነኝ። እሺ።
ዛሬ ስራ የለም?
ቀርቼ ነው። ትንሽ ራሴን ስላመመኝ ማረፍ ፈልጌ ነው።
እና ለምን አንወጣም?
አይ የትም መሄድ አልፈልግም።
ለምን?
ራሴን ስላመመኝ ማረፍ ስለምፈልግ።
Hello፣ ለምን ቤት አትመጣም? እና እዚህ ዛሬማ እኔ ነኝ ምሳ የምጋብዝ።
ውስጥ ሆና ነው ትመጣለች።
እሺ፣ ችግር የለም።
በጣም ነው የማመሰግነው፣ ግን ትንሽ sinus ስላለብኝ የአበባ ሽታ ይረብሸኛል። ንጹህ ተቀበዩ። ተቀበዩ እንጂ። በቃ አስቸኳይ ስልክ ስለተደወለልኝ ደርሼ እመልሳለሁ። ትጠብቀኛለህ?
ችግር የለውም። አንቺ መጠበቅ ስራ አይደለም።
እንዴ እንግዳ አስቀምጠሽ ወዴት ነው የምትሄጂው?
አመታን ቆይ ምንድን ነው?
ፈረስ ያደርሳል እንጂ አይዋጋም። መልካም እድል እህቴ።
ተቀመጠ። ቁጭ በል።
እሺ እሺ።
ተጫወት፣ ትመጣለች።
እሺ። በቃ ሊዳ፣ አመሰግናለሁ።
እንዴት? ለምን? ማለቴ አንተ እኮ ለዚህ ቤት እንግዳ አይደለህም። ምግብ ነገር ብላና ትሄዳለህ።
አይ ይቅርብኝ፣ ይመሽብኛል፣ ልሂድ።
ምግብ ብላና ከዛ ትሄዳለህ። ብላ እንጂ ምነው አልወደድከውም እንዴ? ኮኪ ካልሰራችሁ አትበላ?
አይ ኧረ በጣም ቆንጆ ነው።
ልክ እንደ ኮኪ።
የኮኪን ስም ነው እስካሁን የማውቀው። ማለቴ ስምሽን አልነገርሽኝም።
ንጹህ እባላለሁ።
በቃ?
ምነው አነሰ? ይጨምርበት።
አይ ገርሞኝ ነው። ስምሽ ንጹህ፣ ተግባርሽ ንጹህ፣ ሁሉ ነገር ንጹህ ሲሆን ገርሞኝ ነው።
ይሄን ሁሉ አንተ እንዴት አየኸው?
አይቼው አይደለም ተደርጎልኝ ነው። በጣም ነው የማመሰግነው።
Normal ነገር ነው። ያን ያክል አታካብደው።
ለነገሩ ልክ ነሽ። አንቺ እየኖርሽው ነው፣ ለእኔ ነው አዲስ የሆነብኝ።
አንተም እኮ ብዙ ሴቶች የሚመኙት አይነት አፍቃሪ ልብ ነው ያለህ። ምናልባትም እህቴ ትክክለኛው ሰው ላይ እንደወደቀች ይሰማኛል።
ግን ኮኪ የኔ ትሆናለች የሚል ግምት የለኝም። ብዙ መስዋዕት ነው የከፈልኩባት፣ በጣም ብዙ ጊዜ፣ ገንዘቤ፣ እንደዚሁም አንቺን የራቁቴን ወድቄ እስከምታገኝ ድረስ። ዘፋኙ ደስ የሚል ስቃይ ነው ብሎ አይደል የዘፈነው?
በምችለው ነገር ሁሉ ከጎንህ ሆኜ እረዳሃለሁ።
አይ አያስፈልግም። እሷን ለማግኘት እኔ በአንቺ በኩል አማላጅ አልሄድም።
ፍቅር መስዋዕትነት ብቻ ነው።
መስዋዕትነት አንዱ ነው፣ ከዛም በላይ ነው። ለማንኛውም ይሄ ነገር ይብቃኝ። በጣም በላው።
በጣም ወደኸዋል ማለት ነው።
በጣም በጣም ነው የማመሰግነው። በቃ ልሂድ።
እ? ለምን?
ያው እየመሸ ነው።
ሳታገኛት?
እሷን መጠበቅ እኮ ግዴታዬ ነው። እጠብቃታለሁ ሌላ ጊዜ።
እኔም walk ላደርግ ልወጣ ነበር። በዛው ልሸኝህ?
ችግር የለውም፣ ይቻላል።
አንድ ጥያቄ ልጠይቅህ።
ትችያለሽ። በኋላ እድሉ አይኖርሽም። ምክንያቱም እኔ በጣም ብዙ ጥያቄዎች አሉኝ የምጠይቅሽ።
የማያገኙትን ሰው ማፍቀር ስሜቱ ምን አይነት ነው? እና ደግሞ መፍትሄውስ ምንድን ነው?
ያው እንግዲህ መፍትሄው ለመርሳት መጸለይ ነው።
ግን ለመርሳት ከመጸለይ ይልቅ እንድታገኛት መጸለይ አይቀልም?
እሱ ራስ ወዳድነት ነው።
ግን በዚህ ልክ ዋጋ መክፈሉ ለምን አስፈለገ?
ይኸውልሽ ፍቅሩ ስትገቢ በልብሽ አይደለም የምታፈቅረው። በቃ ደመነፍስሽ ሁሉ ነገርሽን ነው የሚቆጣጠረው። ምን እየተካሄደ ምን እየሆነ እንዳለ ምንም አታውቂም። በቃ ምንም።
ግን
በቃ ባይሆን አንቺ ጥያቄሽን ጨርሰሻል። አሁን ተከታይ ነኝ።
ሁለት ጥያቄ ብቻ ልጠይቅ።
አፍቅረሽ ታውቂያለሽ?
እንዴት አላፈቅርም? ሰው አይደለሁ እንዴ?
ሰው ስለተኮነ ብቻ እኮ አይፈቀርም። ለማፍቀር መመረጥ ይጠይቃል።
ለመመረጡ እንኳን ከማፍቀር ይልቅ መፈቀሩ አይቀርብም።
ፍቅር ማለት የሚያፈቅሩትን ሰው እያዩ ዝም ብሎ መደሰት ነው። በቃ ለተፈቃሪው ምቾት መስጠት ነው። በአፍቃሪው ልብ ህመም ውስጥ የተፈቃሪን ደስታ ማየት። በቃ ተፈቃሪነት ግን ባለዕዳነትም ጭምር ነው።
ስለዚህ እህቴ አንተ ባለዕዳ ነች
ሊሆን ይችላል።
ስለዚህ አንተም ባለዕዳ ነህ።
እንዴት?
ማለቴ አንተንም እንደዚህ የምታፈቅር ሴት ልትኖር ትችላለች።
እንግዲህ አላየሁም፣ አልሰማሁም። ስለዚህ እስከዛ ነፃ ሰው ነኝ። ይልቅ ደህና ደሪ፣ ብርድ ላይ ያቆምኩሽ። በቃ ግቢ።
እሺ።
No, አያስፈልግም። አንቺ ካረግሽልኝ አንጻር ይሄ normal ነው። ባይሆን ነገ ትመልሽልኛለሽ። ደህና ደሪ።
እሺ፣ ደህና ደር። ኮኪ።
ሳሚ እዚህ ምን ትሰራለህ? መልስልኝ። ማን የጠራህ? ኮኪ ምን አይነት ቀልድ ነው የያዘችው?
እባክሽ ማለቴ እሷ ከፈለገችው ይሄን ብናደርግ ለምን ችግር አለው?
ምኑን የምናደርገው?
ችግር የለውም። በቃ እራት ተገባብዘን ትሄጃለሽ። እባክሽ። በነገራችን ላይ በጣም አምሮብሻል። ይሄ ነገር ሁለተኛ እድል የለውም። ከስተቱ የማይማር ፈንጂ አምካኝ ብቻ ነው የሚባለው። ስለዚህ ይሄን አጋጣሚ ጥሩ እናድርገው በቃ።
ግን እኮ ባዶ ነው።
ያ ህይወት የለውም፣ ባዶ ነው።
ስለዚህ ትርጉም የለውም፣ ባዶ ነው። ስህተት ነበር ማለት ነው።
እሱን አንቺ ነሽ ያልሽው። እኛ ግን ባዶውን የመሙላት አቅም ያለን ይመስለኛል።
እስቲ እንሙላውና እንየው።
እርግጠኛ ነኝ ራስሽን አሞሻል አይደል?
ወደ ቤት መሄድ አለብኝ።
ምረጭ፣ ወይ ሱፍ ወይ ሽሮ ፍትፍት።
አይ ወደ ቤት መሄድ አለብኝ።
ግድ የለም አንዱን ምረጭ።
እሺ እሱ ፍትፍት።
እሺ ማሚ ጋር እንሄዳለን። ተነሽ። ማሚዬ አንድ ሱፍ ፍትፍት እስኪ እስከነ ከረባቱ። እሺ።
ሰካራም ቤት አይሰራም።
በዚህ ሰዓት አይደለም ሰካራም investor ራሱ ቤት አይሰራም። የኑሮን ውድነት እኛ ነን የምናውቃት እኮ። መልካም ቀን።
እሺ መልካም ቀን ላንተ።
በእኔ በኩል ስህተት እንዳልነበረ ተስፋ አደርጋለሁ። ያው መልካም እድል እንጂ።
ስህተት ነበር። ምክንያቱም እኔ እንደዚህ አይነት ጥሩ ቀን ሳሳልፍ የመጀመሪያዬ ነው።
ቡና ልጋብዝሽ በኋላ?
አልችልም።
ምክንያት?
ምክንያቱም እኔ ከሰካራም ጋር ቀጠሮ አልይዝም።
እባክሽ አንዴ ብቻ።
እሺ፣ ለአንተ ሲባል። ቆይ ምን ማድረግሽ ነው?
ምን አረኩኝ? ቆይ ከምትወጂው ሰው ጋር እንድታሳልፊኝ አረኩሽ።
ስለ እኔ አይመለከትሽም። ይሄ ልጅ እኮ ያንቺ።
የኔ ምን? ይኸውልሽ፣ ህይወት ስሜት የሚኖረው ከምትወጂው ሰው ጋር ሳይሆን ከሚወድሽ ሰው ጋር ስታሳልፊ ነው። ብዙዎች ሊወዱሽ ይችላሉ። ብዙዎቹን ግን ማፍቀራችን አንዱን እንጂ። So ከምትወጂው ሰው ጋር መሆን ነበረብሽ። አረኩት።
እሱም ከሚወዳት ጋር እድል ሊኖረው ይገባል።
ይኸውልሽ፣ አሁን ላይ ጥሩ እየረሳኝ ነው። ደስተኛ እያረግሽው ነው።
እኔ ደስተኛ አድርጌው አይደለም። እኔና እሱን አብረን ማየትሽ አንቺ የሚያስደስትሽ ከሆነ ቢያንስ ደስታሽን መስጠት ፈልጎ ሊሆን ይችላል። እንዳታለልሽኝ ሲገባኝና ስነሳ እጄን ይዞ ያስቀመጠኝ ለምን እንደሆነ ታውቂያለሽ? አንቺን ደስተኛ ማድረግ ፈልጎ ነው። ይገባሻል ይሄ? ለወራት ያልተገናኘን አስመሰልከው እኮ። ቅድም አይደል እንዴ ተለያየነው?
አይገርምም? ከተገናኘን ረጅም ሰዓት ነው የመሰለኝ።
ሰሞኑን ግን ለእህት ያለክ ፍቅር እየቀነሰ ነው። አልናፈቀችህም?
ትናፍቀኛለች በጣም፣ ግን ምን ማድረግ እችላለሁ?
እህቴ ግን በጣም እድለኛ ናት። አንተን በመሰለ ሰው በመፈቀሯ።
እንዴት?
ማለቴ በእነዚህ በተገናኘንባቸው ጊዜያቶች ውስጥ ጥሩ ሰው መሆንን ተረድቻለሁ።
አይገርምም? እኔም ከስምሽ በላይ የልብሽን ንጽህና ነው የተረዳሁት። እስኪ ስለ ፍቅር ህይወትሽ እስቲ በደንብ ንገሪ።
በዚህ ሰዓት ልኖረው የምፈልገው እንጂ የማወራው ታሪክ እንኳን የለኝም።
አላቅም። የሆነ ነገር እኮ ልቤ ውስጥ አለ፣ ግን መናገር ነው ግራ የገባኝ።
ቆይ ምንድን ነው የሚሰማ? ለምን ለእኔ አትነግረኝም?
ባውቀው እነግርሽ ነበር እኮ።
ይህንን ስሜት ግን እኔም ብትጠይቀኝ በግልጽ አብራራልክ ነበር። ምክንያቱም እኔ ይህንን ስሜት ለመረዳት ከበቂ በላይ ነኝ።
ታዲያ ለምን አትነግሪኝም?
ለምን እነግርሃለሁ? ማለቴ መስማት ከሌለብህስ?
እንዴ? እባክሽ እባክሽ ንገሪኝ።
ያንተ መስማት ሌሎችን ይጎዳል።
ለምን ሲባል?
እኔ እንጃ አላውቅም።
እባክሽ እባክሽ ንገሪኝ።
በቃ አንተን ሳገኝክ ከአንተ ጋር ሳወራ ምናምን ውስጤ ይረበሻል። አላቅም፣ ሳልወድክ አልቀርም። አንተ ደግሞ እህቴን ትወዳታለህ። ግን ምን ላድርግ፣ ፈልጌ ያመጣሁት ነገር አይደለም።
አይገርምም? እኔም ይሄ ስሜት ነው እየተሰማኝ ያለው። ማለት ኮኪ ብዙ ዋጋ የከፈልኩባት ፍቅሬ ነች። እሷን ማጣት አልፈልግም። ግን ደግሞ ከአንቺ ጋር በተገናኘሁባቸው በነዛ ጥቂት ጊዜያት ውስጥ ይሆናል አይደል አንቺን ማጣት አልፈልግም። አላቅም፣ የሆነ ድብልቅልቅ ያለ ስሜት ነው እየተሰማኝ ያለው።
በቃ እንዳይመሽብህ ሂድ።
ይኸውልሽ ምንም ይፈጠር ምንም እኔ አንቺን በየትኛውም አጋጣሚ ማጣት አልፈልግም። በቃ አልችልም። ደህና ደሪ። Hello፣ ወይ ንጹህ፣ እስኪ ነገ ሱቅ ምናምን እንፈላለጋለን። ያው በአዲስ መልኩ ለመጀመር እያሰብን ነው።
በጣም ደስ ይላል።
ባገኝሽ ግን ደስ ይለኝ ነበር።
እሺ።
እንግዲህ ያው ሌሊቱ በእንቅልፍ ይለፍ። እሺ፣ ደህና ደሪ። ቻው። እሺ።
መልካም፣ ደህና እደር።
እሷን ማልፋት ተገቢ ነው ብለህ ታስባለህ? እኔ እናንተ መፈለግ እኮ እንችላለን።
አዎ፣ ያው ሴት ነች ብላት አታጣም ብዬ ነው እንደው አብራን ዞር ዞር ብትል።
ያው ይሄን ሰሞን እሷ ከመጣች በኋላ እኔም ጣል ጣል አድርገኛል።
እንዳላነሳ እኮ ትንሽ ትከብደኛለህ ብዬ እኮ ልሞክር።
ወይ ኮኪ፣
ከሰዓት ጓደኞቼ ጋር እንድንሄድ ነበረ።
ከሰዓት እንኳን አልችልም።
የት ልትሄጂ? ምን አለሽ?
ሳሚ አዲስ ሱቅ ሊከፍት ነውና አካሄጂኝ ብሎኛል።
እና አንቺ ምን አገባሽ በፀሐይ የምትንከራተችው?
No፣ ደውሎልኝ እሺ ብዬው ነው።
እሱ ለእኔ ቀላል ነው። Hello ሳሚ፣
Hello ኮኪ።
እንዴት ነህ? እህቴን ስታገኝ ጣልጣል አደረከኛ።
No፣ እንደዛ አይደለም ኮኪ።
ዛሬ ከሰዓት ፈልጌህ ነበረ። ፕሮግራም አለህ እንዴ?
ኧረ በፍጹም የለኝም እንዴ፣ ምንም የለኝም።
በቃ እንገናኛለን። አየሽ፣ ዋሽተሽኛል። ምንም ቀጠሮ አልያዛችሁ።
ምን እንዲልሽ ጠብቀሽ ነበር? የቀጠርሽው እኮ አንቺ ነሽ። የትም ና ብትይው ይመጣል። አሁንም ድረስ ለአንቺ ስሜት እንዳለው ደግሞ አትርሺ።
አንድ ቀን እመጣለሁ፣ ይጠብቀኝ።
ቆይ አብረሽው የማትሆኚ ከሆነ እንደዚህ መሆኑ ለምን አስፈለገ?
እህቴን ነጠቀኝ። ይሄ በቂ ምክንያት መሰለኝ። ለእሱ ደግሞ ምንም አይነት ስሜት የለኝም።
እንደዚህ ለመሆኑ ምክንያት እኮ አንቺ ነሽ።
እሺ በቃ ሄደሽ አግኚው።
እንሄዳለን ብለኸኝ ነበር።
አዎ ብዬሽ ነበር፣ ግን ኮኪ ደወለችና እንደምትፈልገኝ ስትነግረኝ በቃ ምንም ፕሮግራም የለኝም አልኳት። ታውቂ የለ።
እና መጣች?
አልመጣችም።
እንደማትመጣ አውቅ ነበር።
እኔም እንደማትመጣ እያወቅኩ ነው የምጠብቃት። እሷን መጠበቅ ነው እንግዲህ ልምዴ።
እኔም እስከ ጠበቅካት ድረስ እጠብቅሃለሁ። አንዳንዴ ግን የምንወደውን ስንከተል የሚወደንን እናጣለን። የኔም ያንተም የእህቴም ችግር ያ ነው። ልባችንን እንጂ እውነታውን አናዳምጥም።
እኔ ማለት አሁን ላይ በጣም ግራ ገብቶኛል። በጣም ነው ግራ የገባኝ።
በእናንተ ጦርነት ምክንያት የኔ ደካማ ልብ እየተጎዳ ነው። ልክ በዝሆኖቹ ጦርነት ምክንያት ሳሩ እንደሚጎዳ ሁሉ ማለት ነው። ይህንን ነገር ላንተ ላለመንገር በጣም ከራሴ ጋር ታግያለሁ። ግን ወድጃለሁ።
ኧረ አንተ ሰው እየጠራ እኮ ነው ስልክህ። ምን አለበት ብታነሳው? ምን ችግር አለው እንዴ? ቀን በቀን እዛ ደጅ እንዳልጠና አሁን ጭራሽ እንዲመክሯት። ለውጥማ አለ፣ የሆነች ነገርማ አለች። አጀሬው። ኧረ እባክህ ተጨንቃ ሊሆን ይችላል። አንተና ዝም ብለህ ለምን አታወራትም? ሰው ተቀምጧል እኮ፣ ምንድን ነው የምታስጨንቀው እንዴ?
እንካ አንሳው፣ እንካ hello ብለህ ዝጋዋ። እንካ አንሳው፣ አይሻልም? በ text አውራት ስልኳ ልስጥህ።
ኧረ አትጩህብኝ አባቴ። ለአንተ ብዬ ባዘንኩበት ጭራሽ።
እኔ ላርፍ አይደል እንዴ እዚህ የመጣሁት? ተከትለኝ የመጣው ልነዘንዘኝ ነው? ሂድ ግባና ተኛ በቃ።
እንዴ ምን አገባኝ? ለምን ስትደውሉና ስትደውል አይመሽም? ምን አገባኝ? ከእኔ ጋር ምን ያገናኘዋል? እንደዛ ደጅ እንዳልጠናውን ጭራሽ ስልክ አለማንሳት። አይ ጊዜ፣ አይ ጊዜ።
ይገርማል ግን።
አላነሳም አላነሳም። በቃ አትደውል።
ስልክ ማታነሳ እሰራልሃለሁ። እህቴ ምነው ደህና አይደለሽም እንዴ?
ምንም አልሆንኩም። ትንሽ ራሴን አሞኝ ነው።
አይመስለኝም።
ደህና ነኝ።
እስቲ እኔ ልቀፍሽ።
ቤቱን ማን አሳየሽ?
ለዚህ ሁሉ መጎሳቆልና ተስፋ መቁረጥ ያበቃች እሷ አይደለች? ይኸው እሷን ደግሞ በእግር በፈረስ አድርጌ ይዤ ልመጥቻለሁ። ከአሁን በኋላ ምንም ተስፋ የምንቆርጥበት ነገር የለም።
ቁጭ በሉ አይባልም እንዴ?
በሉ ደህና ደሩ፣ በቃ ደህና ደሩ፣ በቃ።
ቆንጆ ቤት ነው ያለ። የወንድ ላጤ ቤት አይመስልም።
አዎ፣ ሻይ ቡና በደረቁ መጣሽ።
አይ ምንም አልፈልግም።
አይ ግድ የለም፣ አንዱን ምን ላምጣ?
ምንም፣ ከአንተ ጋር መጫወት ነው የምፈልገው።
ይገርማል። ትመጫለሽ ያልጠበቅኩ ነበር። እንዴት ጫውሽ?
እሺ።
ቡና እኮ ትንሽ ባፈላ ኑሮ ያጫውተን ነበር።
No፣ ምንም አልፈልግም።
ከኤፊ ጋር ትታወቃላችሁ እንዴ?
አዎ።
ተጫዎች።
እሺ፣ ባይሆን ሌላ ቀን እመጣለሁ። አሁን ሸኘኝ።
አይ ግድ የለም ትንሽ ተጫዎች፣ ችግር የለውም።
ነው ልሂድ።
Okay፣ በጣም ደስ ብሎኛል ስለመጣሽ። ያው ድንገት ስለመጣሽ አልተዘጋጀሁም። አመሰግናለሁ በጣም።
ይገባኛል፣ ችግር የለውም። እንዴ የእኔ ውድ እህት ደግሞ አምሮብሻል። ከየት ነው? አናግሪኝ እንጂ። ልቀቂ። በተደጋጋሚ አምኜ ብዙ ተጎድቻለሁ። ያኔ ከጎኔ የነበርሽው አንቺ ነበርሽ እህቴ። እንድበረታ እንድጠነክር ያደረግሽኝ አንቺ ነሽ። ያሳለፍኩት ነገር የትኛውንም ወንድ እንዳላምንና እንዳልቀርብ አድርጎኛል። ሳሚን አላመንኩትም። ካሳለፍኩት ነገር አንጻር የእሱ ፍቅር ውሸት መስሎ ታየኝ። ግን እንደወደድሽው ሳቅ እንድትቀራረቡ ሁኔታዎችን ማመቻቸት ጀመርኩ። በተቀራረባችሁ ቁጥር አንቺ ደስተኛ መሆንሽን ሳቅ ይበልጥ ደስ አለኝ። ግን እየዋለ ሲያድር ሳሚን እኔም አፍቅሬዋለሁ። ያደርግ የነበረው ሁሉ ለእኔ ክፉ ልማድ ሆነ። ሁሌም ባየው ብዬ ተመኘው። የእሱ ስቃይ ዳግመኛ እኔ ላይ ተጋባ። እኔ ከማቀራረባችሁ በላይ እናንተ ስትገናኙ ውስጤ መቅናት ጀመረ። እህቴ ባክሽ፣ ሁሉም ነገር ስህተት መሆኑ ይሰማኛል። እኔ አንቺን አጥቼ መኖር አልችልም። ይቅር በይኝ እህቴ፣ እባክሽ። እኔ አንቺን አጥቼ መኖር አልችልም። በጣም ነው የምወድሽ።
እንዴ አንቺ ልጅ ያምሻል እንዴ? እንዴ በቃ ለምን አትይኝም? እንዴ ጭራሹኑ በሬን ከፍተሽ ሰተት ብለሽ መግባት ጀመርሽ? ለምን አትይኝም? ቆይ
አልተውህም። እህቴ ከዚህ በላይ ስትጎዳ ማየት አልፈልግም። አውቃለሁ የኔ ስህተት ነበር፣ ግን እህቴ እንደወደደች ሳቅ ሁሉንም አደረግኩ። አንተ በእኔ እንደተሰቃየኸው እህቴም በአንተ ተሰቃይታለች። ሁሉንም ነገር ማስተካከል ፈልጋለሁ። እውነት ንጹህን የምትወዳት ከሆነ አግዘኝ።
ምን እንዴት አድርጌ?
እሱ ለእኔ ተው።
ሳሚ ምን ሆነህ ነው እንደዚህ ሆንከው?
እጹ አንቺ እንደ ስምሽ ንጹህ ሴት ነሽ። በጣም ነው የማፈቅርሽ። በጣም።
ቆይ እሺ፣ ማን ነው እንደዚህ ያደረገ?
አላቅም አላቅም።
ተነስ እሺ፣ ሆስፒታል ውሰድ።
አይ አይ፣ ወደ ቤት ውሰጂኝ።
አይ አይሆንም። እና ተነስ፣ ሆስፒታል ውሰድ።
ንጹህ፣ አውቃለሁ በችግሬ በሐዘኔ ሰው በሚያስፈልግ ጊዜ አጠገቤ ነበርሽ። ስለ ሁሉም ነገር በጣም አመሰግናለሁ። በጣም ነው የምወድሽ። አውቃለሁ አንቺም ትወጂኛለሽ። እኔ በጣም ነው የማፈቅርሽ፣ በጣም። እና የኔ እናት ታገቢኛለሽ?